ትራምፕ ለግብፅ የሚያደላ አስተያየት የሚሰጡት ለምን ይሆን? ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቅርቡ የግድቡ መጠናቀቅ ይፋ መሆኑን ተከትሎ በግድቡ ዙሪያ ኢትዮጵያ ከግብፅ ጋር ስምምነት ላይ እንድትደርስ እንደሚሹና ግድቡንም አገራቸው በገንዘብ መደገፏን መግለጻቸው እጅጉን አወዛጋቢ አስተያየት ነበር። ለመሆኑ ትራምፕ አብዛኛውን ጊዜ ለግብፅ የሚያደላ አስተያየቶች ለመስጠት የሚመርጡት ለምን ይሆን የተባሉት ዶክተር ዳርእስከዳር የእኛም ፋይናንስ አለበት ማለት እኛም በአባይ ላይ የመወሰን መብት አለን የሚል መልእክት አለውም ብለዋል። ይህን እውነትነቱን መጠየቅ ግን እጅጉን አስፈላጊ መሆኑን ገልጸው ትራምፕ የህዳሴ ግድብን ከመካከለኛው ምስራቅ ፖሊሲያቸው ጋር ለማገናኘት መጣራቸውን፣ ለዚህም ግብፅን የሚያስደስት መንገድ በመከተል ግብፅ በፊናዋ አሜሪካ በመካከለኛው ምስራቅ ለምታስፈጽመው ፖሊሲዋ አጋር እንድትሆን ማድረግ ዋናው ፍላጎታቸው እንደሚመስል ገልጸዋል። ሆኖም አሁን ላይ ትራምፕ በመካከለኛው ምስራቅ ለማስፈጸም የሚጥሩት የአብርሃም Accord እያለፈበት በመምጣቱ ሊሆን የሚችለው በቀጣይ ጉዳዮች ስምምነት ላይ ጫና ማሳደር ነው ብለዋል። ኢትዮጵያም እንደ ግብፅ ሁሉ በቀጠናው እጅግ ተፈላጊ ሀገር ሆና እንደምትታይም ገልጸው በዓለም የሰጥቶ መቀበል መርህ መስራት ለሁሉም ወገን እንደሚጠቅም አስረድተዋል። የአፍሪካ ቀንድ ፖለቲካ ተንታኝ የሆኑት አብዱራህማን ሰይድ በሰጡት አስተያየት ከአሁን በኋላ ሊኖር የሚችለው ድርድርና ስምምነት ስለ ግድቡ አስተዳደር ነው ብለዋል። አሁን ላይ ግድቡን የተመለከቱ የመዋቅርና ሌሎች ጉዳዮች ለመወያየት ጊዜው አልፏል በማለትም ከአሁን በኋላ ግድቡ ላይ ጉዳት ቢደርስ በታችኛው ተፋሰስ ሀገራት በተለይም ግብፅና ሱዳን እንዲሁም ኢትዮጵያ ላይ ጉዳት ስለሚደርስ ግድቡን እንዴት እናስተዳደር የሚለው ጉዳይ ቀጣዩ የውይይት ትኩረት ሊሆን ይችላል የሚል አስተያየታቸውን ሰጥተዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ የግድቡ መጠናቀቅ ባበሰሩበት የሕዝብ ተወካዮች ምክር ቤት ስብሰባ ላይ ግብፅን ጨምሮ የታችኛው ተፋሰስ ሀገራት ለሁሉም የሚጠቅም ያሉትን ግድብ ለመመረቅ እንዲታደሙ ጥሪ ማቅረባቸው አይዘነጋም። ያንን ተከትሎ ይፋዊ ምላሽ የሰጠችው ግብፅ ግን ጥሪውን አለመቀበሏና ያለ ተጨባጭ ስምምነት የግድቡ ተገንብቶ መጠናቀቅ ላይ ተቃውሞዋን ማሰማቷም ይታወሳል። በኢትዮጵያ ውጭ ጉዳይ ኢንስቲትዩት ከፍተኛ ባለሙያና የጂኦፖለቲካ ትንተና የሚሰጡት ዶክተር ዳርእስከዳር ታዬ የኢትዮጵያ ታላቁ የህዳሴ ግድብ መጠናቀቅን ተከትሎ በተለያዩ አቅጣጫዎች የሚሰሙ ያሏቸው አስተያየቶች ከአሁን በኋላ በግድቡ ላይ የሚያሳድሩት ተጽዕኖ ወይም የሚቀለብሱት ውሳኔ አይኖርም፣ ግድቡ ላይ የሚመጣው ቀጥተኛ ተጽዕኖም አይኖርም። ነገር ግን ወደፊት የናይል ውሃ አጠቃቀም ላይ የጋራ ስምምነት እንዲኖር ግፊት ሊያደርግ ይችላል ብለዋል። ይህ ደግሞ ሁሉንም የናይል ውሃ ተጋሪ ሀገራትን በሚያሳትፍ እንጂ በግብፅና በኢትዮጵያ መካከል ብቻ በሚኖር ስምምነት የሚከወን አይሆንም ሲሉ አስተያየታቸውን አክለዋል። በአባይ ውሃ ላይ እጅጉን ጥገኛ የሆነችው ግብፅ የተጎዳው ጩኸት በምታሰማበት በአሁኑ ወቅት በአፍሪካ ትልቁን ግድብ ኢትዮጵያ እንዴት ልታጠናቅቅ ቻለች የሚሉ የአድናቆትም ድምጾች ይሰማሉ የሚሉት ዶክተር ዳርእስከዳር ጫናው ሁሉ በዘላቂነት ግድቡን የማስተዳደርና ቀጣይ የናይል ውሃ አጠቃቀም ላይ ስምምነት ፈጽሙ የሚል ግፊት መኖሩ አይቀሬ ነው ሲሉ አስረድተዋል። አብድራማን ሰይድ እንደተናገሩት አሁን ላይ ግድቡን የተመለከቱ የመዋቅርና ሌሎች ጉዳይ ለመወያየት ጊዜው አልፏል ብለዋል። ካሁን በኋላ ግድቡ ላይ ጉዳት ቢደርስ በታችኛው ተፋሰስ ሀገራት በተለይም ግብፅና ሱዳን እንዲሁም ኢትዮጵያ ላይ ጉዳት ስለሚደርስ ግድቡን እንዴት እናስተዳደር የሚለው ጉዳይ ቀጣዩ የውይይት ትኩረት ሊሆን ይችላል ብለዋል። ዶናልድ ትራምፕ ከሳምንታት በፊት በማህበራዊ መገናኛ አውታር ባጋሩ ጽሑፍ አሜሪካ የቀድሞ አስተዳደር ለህዳሴ ግድብ ግንባታ በሞኝነት ድጋፍ ማድረጓን ጠቅሰውም ነበር። የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ግድቡ እያንዳንዱ ኢትዮጵያዊ ካለው ቀንሶ በከፍተኛ ርብርብ የተሰራ መሆኑን ፀሐይ የሞቀው ሀቅ ነው ብለው ነበር። ፕሬዚዳንት ዶናልድ ትራምፕ የህዳሴ ግድብ ወደ ናይል የሚሄደውን ውሃ የሚዘጋ እንደሆነ ሰኞ ዕለት ባደረጉት ንግግር ጠቅሰዋል። ፕሬዚዳንቱ የኢትዮጵያንም ሆነ የግድቡን ስም ባይጠቅሱም ከግብፅ ወጣ ብለው የሚገኝና በዓለም ላይ ግዙፍ ከሚባሉት አንዱ ያሉት ግድብ መፍትሄ ያገኛል በሚል ስራውን በችግርነት ጠቅሰውታል። የአባይ ውሃ የግብፅ የህይወት ምንጭ ነው ሲሉም በንግግራቸው ጠቅሰዋል። የህዳሴ ግድብ የትብብር እንጂ የግጭት መንስኤ እንደማይሆን የኢትዮጵያ መንግስት ደጋግሞ አቋሙን አሳውቋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሀደራ አበራ በኢትዮጵያ ከአሜሪካ አምባሳደር ኤርቪን ማሲንጋ ጋር ትናንት ሐምሌ 8 ቀን 2017 ዓ.ም በሁለቱ ሀገራት የሁለትዮሽ ግንኙነትና በቀጠናዊ ጉዳዮች ዙሪያ በዝርዝር መክረዋል ሲልም አስታውቋል። ዝርዝር የውይይቱ ጭብጥ ግን ግልጽ አልሆነም። የሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው የሁለቱ ሀገራት ግንኙነት ብዙ ውጣ ውረዶችን ማሳለፉን፣ ግንኙነታቸው በጸጥታ፣ በሰላም፣ በኢኮኖሚ ጉዳዮች ጠንካራ የሚባልና በመልካም ሁኔታ ላይ የሚገኝ መሆኑንም ጠቅሰው ነበር።
የግድብ የቀድሞ ተደራዳሪና አሁን በውሃ ሀብት አስተዳደር አማካሪ ሆነው የሚሰሩት አቶ ፈቅ አህመድ በሰጡት ሙያዊ ማብራሪያ እንደገለጹት የአሜሪካው ፕሬዚዳንት ለግብፅ ያደላ አቋም የሚያራምዱት አምባገነን መንግስታትን ስለሚወዱ ነው ብለዋል። ግብፅ በመጀመሪያው የፕሬዚዳንት ትራምፕ የምረጡኝ ቅስቀሳ ወቅት እሳቸው እንዲመረጡ 10 ሚሊዮን ዶላር ድጋፍ ማድረጓንና ውለታው መኖሩን እንዲሁም አሜሪካ በግብፅ ሰፊ የኢኮኖሚ እንቅስቃሴ ያላት መሆኑን ብሎም አሜሪካ ውስጥ የሚኖሩ ግብፃውያን ከፍተኛ የማግባባት ስራ የሚሰሩ መስራታቸውን ተጠቃሽ ማሳያዎች መሆናቸውን ገልጸዋል። የህዳሴ ግድብ መጠናቀቁን ከሳምንታት በፊት ያስታወቁት ጠቅላይ ሚኒስትር አብይ አህመድ መጪው መስከረም ላይ እንደሚመረቅም ይፋ ማድረጋቸው ይታወቃል። አድማጭ ተመልካቻችን፣ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።